አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ስለኛ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችንም አንድ ርዕሰ ጉዳይ አንስተን ወደ እናንተ የምናደርስ ይሆናል። ዛሬ ደግሞ ቆይታ የምናደርገው ራስ ወዳድነት ወይንም ደግሞ ራስን መውደድ ምንድን ነው ልዩነታቸው የሚለውን በሰፊው የምናይ ይሆናል። ይህንን ደግሞ ለማየት እዚህ አጠገቤ የስነ ልቦና ባለሙያ የሆነው መሐመድ ሳሌ ኑር ሁሴን ይገኛል። ማሜ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ሀይባ።
ያው እንግዳ አይደለህም። ከዚህ ቀደም ስለ ይቅርታ ሰፋ ያለና ጥሩ ቆይታ አድርገን ነበረ። ዛሬ ደግሞ የምናየው ራስን መውደድ እና ራስ ወዳድነት ምንድን ነው ልዩነታቸው የሚለውን በስፋት ብዙዎቻችን ግንዛቤ ያለን አይመስለኝም። ራስን መውደድ ስንል ከራስ ወዳድነት ጋር እናያይዘዋለን። እንደኔ ራስን መውደድ በጣም አስፈላጊ ነገር ይመስለኛል። ምክንያቱም ራሱን የማይወድ ሰው ሌሎችን ሰዎች ሊወድ፣ ሀገሩን ሊወድ አይችልም ብዬ ነው የማስበው። እስኪ ለአንተ ራስን መውደድ ምንድን ነው ከሚለው ብንጀምር።
እንግዲህ አመሰግናለሁ። መጀመሪያ ብስሚላህ። እንግዲህ የሚያከራክረን ራስ የሚለው ነገር ነው እንጂ መውደድ የሚለው አይደለም አይደል? መውደድ ለማንም ቢሆን አዎንታዊ የሆነ ነገር ነው፣ positive ነው፣ መጥፎ አይደለም። ግን ራስ የምንለው ማንን ነው? እኔ ስንል ምኔን ነው የምወደው የሚለው ነገር ነው ትንሽ እንትን የሚለው። እንዳልሽው ከራስ ወዳድነት ጋር እየተጣረሰ ምንድን ነው ራስን መውደድ እንደ ወንጀል እንደ መጥፎ ነገር የሚታየው። ስለዚህ ራስ ስንል እንግዲህ ሰዎች ራሴን ወዳለሁ ብለው ካሉ አንደኛ ምን ሊሆን ይችላል? ወይ ደግሞ positive የሆነው ነገር ጥሩ ነገር ምንድን ነው? መሰረታዊ የሆነው የሰውነት የሰብአዊነት ፍጥረቴን ማለት ነው። መልኬን፣ ስኬቴን፣ ዝናዬን ምንል ከሆነ እነዚህ የኔ ናቸው እንጂ እኔን አይደሉም። እኔ ግን አላህ ራሱ አልቆኛል አይደለ? እንደ ሙስሊሞችም ስናወራ፣ ስለዚህ ያንን ማድረግ ግዴታዬ ነው፣ ሱናም አይደለም። አላህ ያከበረውን አላህ የወደደውን ነገር የመውደድ ግዴታ ውስጥ እገባለሁ። ስለዚህ ብዙ ጊዜ በእንግሊዝኛው አሁን ሁለት ርዕዮተ ዓለሞች አሉ። ይሄ selfless መሆንና selfish መሆን የምንላቸው። Selfish መሆን በግርድፉ በአማርኛ ራስ ወዳድነት የምንለውን ነገር ነው። በአማርኛ ሲሆን ራስ ወዳድነት ራስን መውደድ የሚል ቀጥተኛ ትርጉም አለው። አሁን dictionary ላይ ብታይ selfish መሆን ማለት ምንድነው የሚለው? ያለምንም ሞራላዊ ትንታኔ ራሴን እኔነቴን መውደድ ማለት ነው። ልክ ነው ልክ አይደለም የሚለው የሚመጣው ሞራላዊው ትርጓሜው ነው። ሞራላዊ ትርጓሜ ደግሞ ምንን ግምት ውስጥ ማስገባት ስላለበት ነው? ማህበረሰቡን ግምት ውስጥ ማስገባት ስላለበት ነው። ስለዚህ አንድ ሰው ራሱን የሚወድ ከሆነ፣ ራሱን ከወደደ የሌሎችን ሰዎች ስሜት የሌሎችን ሰዎች ጥቅም ግምት ውስጥ አያስገባም ወይ ነው ጥያቄው። እንዳልሽው ራስን መውደድ የሰዎች ሰዎችን ሌሎች ሰዎችን መውደድ ማስቀደም፣ ለሌሎች ሰዎች ለመጥቀም መሞከር ከራስ መጀመር አለበት። አሁን እንግዲህ ሰው ነው መጠቀም ያለበት አይደለ? ከሰውነት ደግሞ መጀመሪያ ራሴ ነኝ። አላህም ሁሌም ቢሆን ከራሳችን እንድንጀምር ነው። In fact ሳይንሱም ለውጥ መሆን ያለበት inside out ነው መሆን ያለበት ነው የሚለው። ከራስ የሚጀምር ለውጥ ቀስ ቢልም የተረጋጋ ቢሆንም ሌሎች ሰዎች ላይ መድረሱም አይቀር ነው። ሌሎች ሰዎች ላይ የሚጀመር ለውጥ ግን እኔ ጋር ለመድረሱ ምንም እርግጠኛ መሆን አልችልም። ከዛ ጀምሮ ሊሰፋ ይችላል። In fact ሌሎችን ሰዎች የመቀየር የመጥቀም አቅማችን በጣም አናሳ ነው። ራሳችን በመጥቀማችን ግን ጊዜ ቢወስድብንም ሌሎችን ሰዎች ለመጥቀም መድረሳችን አይቀርም። ስለዚህ ራስን መውደድ አንድ መሰረታዊ የሆነ የህይወት ግብአት ነው፣ resource ነው። የሆነ ጊዜ ላይ ራስን መውደድ የመኖርና ያለመኖር ጥያቄ ነበር። ሰዎች ራሳቸውን ካልወደዱ ብዙ ጊዜ ለራሳቸው ማዋል ያለባቸውን ጠቀሜታ፣ ለራሳቸው ማዋል ያለባቸውን resource ለማዋል hesitate ሲያደርጉ or ሲጠራጠሩ እናያለን አይደለ? ይሄ የሚሆነው ምንድነው? አንደኛ concept ኡን ካለመረዳት ነው። ብዙ ጊዜ በነገራችን ላይ እኔ እንግዲህ ባለኝ experience በሙስሊሞች ዘንድ በእኛ ማህበረሰብ ሁለት የተለያዩ ነገሮችን የማጣረስ ነገር አለን። ለምሳሌ ሀያ እና confidence፣ self confident መሆን ሀያእን የሚጣረስ ይመስለናል። ሁለቱ አንዱ ያለ አንዱ መኖር የማይችሉ ነገሮች ናቸው። አሁንም ሰዎችን መጥቀም፣ ሰዎችን መውደድ፣ ሰዎችን ማስቀደም ራስን ከማስቀደም ራስን ከመውደድ ጋር የሚጋጭ ነገር አይደለም። የአንድ ሳንቲም ሁለት ገጽታ ናቸው። አንድ ሰው ራሱን ካልወደደ ሌሎችን ሰዎች መውደድ አይችልም። ምናልባት ሊያስመስል ይችላል። ብዙ ጊዜ ራሳቸውን ሳይወዱ ወይ ይሄ ለራሳቸው ቅድሚያ ሳይሰጡ ለሌሎች ሰዎች ውለታ መዋል፣ ለሌሎች ሰዎች ስሜት መጨነቅ የሚያበዙ ሰዎች መሰረታዊ የሆነ ወይ ደግሞ ውስጣቸው የሆነ ችግር ስላለ ያ ጥሩነት ረዥም ጊዜ መቆየት አይችልም። ነገር ግን አንድ ሰው ራሱን ከመውደድ እና ደግሞ አላህ የወደደው ፍጥረት ነኝ፣ ሌሎችም ደግሞ እንደኔ አላህ የወደዳቸው ፍጥረቶች ናቸው፣ የመረጣቸው ያላቃቸው ፍጥረቶች ናቸው ብሎ ማሰብ ይሄ ለረዥም ጊዜ የሚቆይ ኢንቨስትመንት ወይ ደግሞ ለሌሎች ሰዎች ለመጥቀም ስንሞክር ጉልበት የሚሆንና ረዥም ጊዜ መቆየት የሚችል ነገር ነው። ስለዚህ ራስ መውደድ ሲባል እኔነቴን መውደድ ማለት ነው። እኔነት ሲባል ደግሞ ሀብቴ፣ ዝናዬ፣ መልኬ ምናምን ማለት አይደለም፣ ሰው መሆኔን ነው። ሰው መሆን ደግሞ መሰረታዊ ነገር ነው። ሁሉም ሰው ሰው ነው አይደለ? ከዛ በኋላ ነው ሌሎች ነገሮች የሚመጡት፣ ብሔርም ቢሆን ዝናም ቢሆን ሀብትም ቢሆን ምናምን ከዛ ከሰውነት ነው የሚጀምረው። ያችን መሰረታዊ የሆነችዋን ሰውነት መውደድ ማለት ነው ራስን መውደድ ማለት። ወደ ራስ ወዳድነት ስንመጣ ቀጣይ የምናየው ይሆናል። ግን ይሄ እንትኑ ትርጓሜው፣ ጥሬ ትርጓሜው ራስን የምንለው ራስ የሚለውን define ማድረግ አለብን። ሲሰፋ እኮ እኔ ስንል ብሔሬን ልል እችላለሁ አይደለ? ሃይማኖቴን ልል እችላለሁ፣ አገሬን ልል እችላለሁ አይደለ? ጎሳዬን ልል እችላለሁ። እየጠበበም እየሰፋም ይሄዳል። ስለዚህ ሰው የራሱን ብሔር መውደዱ ራስ ወዳድነት ሊባል ይችላል። የራስን ብሔር መውደድ ጥሩም መጥፎም ሊሆን ይችላል። አገሩን መውደዱ አሁን ለምሳሌ አንድ ኢትዮጵያዊ ስታገኝ ውጭ ሀገር የሆነ ቀልብሽ ድንግጥ ይላል አይደለ? ይሄ አሁን ራስ Exactly።
ወዳድነት የሆነ ነገር የሚባለው።
ይሄ አሁን ግዴታ ነው። ሰው የመጣበትን የማያውቅ ከሆነ፣ የመጣበትን የማይረዳ ከሆነ ይሄ ስሜት ላይሰማው ይችላል። ግን የመጣሁበት ስለሆነ የሆነ ከኔ ጋር የተገናኘ ታሪክ ስላለው ማስቀደሜ ተፈጥሯዊ ነገር ነው። አንዳንድ ሰዎች አሁን ማንም ሰው በተፈጥሮ selfish ነው፣ ራስ ወዳድ ነው። ይሄንን በህግጋት በሸሪዓ በሱና ምናምን ለመግራት እንሞክራለን እንጂ ተፈጥሯችን ራሳችንን የምናስቀድም ተፈጥሮ ነን። እንስሳቶችን ብትይ ራሳቸውን ቅድሚያ ይሰጣሉ፣ የራሳቸውን ከዛ ኋላ ይሰጣሉ፣ ከዛ ወደ ሌሎች ይሄዳሉ እንጂ ራሳቸውን ሳይጠብቁ ራሳቸውን የሚያስፈልጋቸውን ነገር ሳያሟሉ ወደ ሌሎች ሰዎች አይሄዱም። ስለዚህ ይሄ የተፈጥሮ ህግ ነው። አንድ ሰው እንግዲህ ወደ ኋላ ላይ እናየዋለን። ራሱን አለመውደድ 0% ራሱን የመውደድ መጠን ያለው ሰው የለም። እንደዛ ከሆነ ራሱን መኖር አይችልም፣ አይበላም፣ አይጠጣም ማለት ነው። ሙሉ በሙሉ ደግሞ ምንድነው ራሱን የሚወድ ከሆነ ኋላ የምናነሳቸው example ኦች አሉ። ይሄም አያስኖረንም፣ እንደ ሰው አያስኖረንም። ስለዚህ ራስን መውደድ መሰረታዊ የሆነ የመኖርና የመሞት ጥያቄ ሊሆን ይችላል እና ራስን መውደድ እንዲሁ በተፈጥሮ ጥሩ ነገር ሆኖ እያለ ግን አንዳንዴ ወደኋላ ሁለተኛው ጥያቄዎች ላይ ሊመጣ ይችላል ብዬ አስባለሁ። ቅድም እያነሳሽው ስለነበረ ወደ ሌሎች ነገሮች ሊሻገር ይችላል። ስለዚህ ራስን መውደድ በጥሬው በጣም ጥሩ ነገር ነው፣ ግዴታ ነው። ከዛ ግን ሌሎች ግምት ውስጥ መግባት ያለባቸው ነገሮች ግን አሉት።
አሁን ቅድም እንዳልከኝ ከሆነ ይሄ ራስ ወዳድነት የሚባለው ነገር ከራስን ከመውደድ በጣም የተለየ ነው። ግን አብዛኛውን ሰው ስለማይረዳው ነው የሚያምታተው ይመስለኛል፣ ግንዛቤ የለንም። ስለዛ እስኪ ልዩነታቸውን የምታሳይ፣ ማለት ራስ ወዳድ የሆነ ሰው ምን አይነት ስብዕና ያለው ሰው ነው የሚለውንም በዛው ልዩነቱን ብታሳየን።
Okay። ስለዚህ ራስ ወዳድነትና ራስን መውደድ፣ አሁን ራስ ወዳድነት selfish የሚለውን ቃል ለመተርጎም የምንጠቀምበት ነው እንጂ ራስ መውደድ ማለት ከሆነ ምንም positive ነው። ግን ራስ ወዳድ ማለት ብዙ ጊዜ normally የምንጠቀመው ለማን ነው? እነዚያ የራሳቸውን እንጂ የሌሎችን ሰዎች ስሜት፣ የሌሎችን ሰዎች ጥቅም፣ የሌሎችን ሰዎች ሁኔታ ግምት ውስጥ የማያስገቡ ሰዎችን ማለታችን ነው። ስለዚህ እንደዚህ ሲሆን ወደ negative ነቱ እያመዘነ ይሄዳል። አሁን አንዳንድ ጥናቶች የሚያሳዩት እንዴት መሰለሽ፣ በእንግሊዝኛ selfless እና selfish የሚባሉ ሁለት ጽንፍ አሉ። Selfless ማለት የራሱን ነገር ትቶ ለሌሎች ሰዎች የሚዳክር፣ ለሌሎች ሰዎች ጥቅም ቅድሚያ የሚሰጥና energy ውም ጊዜውም ሁሉ ነገሩን ለሌሎች ሰዎች የሚያውል ሲሆን፣ selfish ደግሞ በዚህኛው ጥግ ከሆነ የራሱን እንጂ የሌሎችን ሰዎች ጥቅም ግምት ውስጥ የማያስገባ ማለት ነው። ስለዚህ ሁላችንም በዚህ መሀል ላይ ነን። ማንም ሰው ሙሉ በሙሉ selfless ነው ወይ ደግሞ ሌሎችን ቅድሚያ የሚሰጥ ነው ማለት አንችልም። ማንም ሰው ደግሞ ሙሉ በሙሉ selfish ነው ልንለው አንችልም። ግን አንዳንድ በህመም ደረጃ እዚህ ደረጃ ላይ የሚደርሱ selfish የሚሆኑና የሌሎችን ሰዎች ስሜትና ጥቅም ግምት ውስጥ የማያስገቡ ሰዎች አሉ።
ህመም ነው ማለት ነው።
ህመም ድረስ መሄድ አለ። ስለዚህ ጥናቶቹ የሚያሳዩት ምንድን ነው? አንድ ሰው 70% selfish፣ ከ65 እስከ 70% selfish፣ ከ30 እስከ 35% ደግሞ selfless መሆን አለበት ነው። ሁለቱም የሚያስፈልጉን ነገሮች ናቸው። Selfless ማለት ምን ማለት ነው? ከኔ ጥቅም የኔን ጥቅም ያን ያክል ሳልጎዳ ለሌሎች ጥቅም መዋል መቻል፣ የተወሰኑ energy ዎችን፣ ገንዘቤን፣ ጊዜዬን ምናምን ለሌሎች ሰዎች መስጠት፣ አልፎ አልፎ ለሌሎች ሰዎች ቅድሚያ መስጠት ነው። አሁን እዚህ ላይ እንግዲህ ብዙ ጊዜ ሙስሊሞች ወይም ሌሎች ሃይማኖተኛ ነን የሚሉ ሰዎችም ይሄ selfless መሆን ዲነኝነት ይመስላቸዋል። ግን ሁሉንም ነገር ትእዛዛቶችን ስናይ ከራስ ነው የሚጀምሩት አይደለ? ትእዛዛት ደግሞ ወደ አላህ የሚያቃርቡን ነገሮች ናቸው አይደለ? ወደ አላህ መቃረብ ደግሞ ጥሩ ነገር ነው አይደለ? ጥሩ ነገር ለራስ መምረጥ ማለት selfish ነት ነው ማለት ነው አይደለ? ስለዚህ normally አላህም ከኛ የሚፈልገው ከራሳችን ጀምረን ለውጦችን፣ ጥሩ ነገሮችን መጥቀምን ጀምረን ለሌሎች ሰዎች እንድንተርፍ ነው። ሙሉ በሙሉ ጊዜያችንን፣ ገንዘባችንን፣ energy ያችንን ለራሳችን ማዋል ወይ ደግሞ የሌሎችን ሰዎች ስሜት፣ ሀሳብ ምናምን ግምት ውስጥ አለማስገባት ሳይሆን እነዚህን ነገሮች ለራሳችን እናውልና የተወሰነውን ደግሞ ለሌሎች ሰዎች መትረፍ ነው። እንግዲህ ምዕራቡ ዓለም አሁን በሁለቱ ጽንፍ ከፍተኛ መጣረስ ይገባሉ። ካፒታሊዝም እና ሶሻሊዝም የምንለው እኮ ርዕዮተ ዓለም ከዚህ የመጣ ነው። ካፒታሊዝም ማለት እያንዳንዱ ነገር ሰው ለራሱ ማስቀደም አለበት፣ ለራሱ ጥቅም consider ማድረግ አለበት የሚል ነው። ሶሻሊዝም ደግሞ no፣ ሰው ማደግ ያለበት ከማህበረሰቡ ጋር ነው። እኔ እያደግኩኝ አንቺ ካላደግሽ ልክ አይደለም። ስለዚህ መንግስት ይኮረኩመኛል፣ መንግስት ከኔ ቀምቶ ለአንቺ ይሰጥሻል ማለት ነው። እስልምና ደግሞ በጣም beautiful የሆነ line ነው የሚያስቀምጠው ለዚህ። ሰዎች እንደፈለጉ ሀብታም መሆን ይችላሉ በሐላል፣ የፈለጉትን ያክል ማትረፍ ይችላሉ በሐላል። ከዛ ግን ለሌሎች ሰዎች ደግሞ በዘካም በሰደቃም በግዴታም በውዴታም ለሌሎች ሰዎች መትረፍን space ያስቀምጥላቸዋል ማለት ነው። አየሽ፣ አሁን ካፒታሊዝምንም አስኬደ፣ ሶሻሊዝምንም አስኬደ ማለት ነው። በሳይኮሎጂም ብትይ በኢኮኖሚክሱም ብትይ እነዚህ ሁለቱ ርዕዮተ ዓለም ለማስታረቅ የሚከብዱ፣ አሁን ላይ ባለው ነባራዊ ሁኔታ ይሄ በተለይ first world የምንላቸው ያደጉት ሀገሮች እነዚህም ማጣጣም እየከበዳቸው ሀብታሞቹ በጣም ሀብታም፣ ድሆቹ በጣም ድሃ የሚሆኑበት አጋጣሚ በጣም ብዙ ነው። ለምሳሌ አሁን የዓለምን ከ90 በላይ የሆነው ሀብት 1% የማይሆኑት ሰዎች እንደያዙት ታውቂያለሽ? ሌሎቻችን የምንቀራመተው ከ10% በታች የሆነውን ሀብት ነው። ገባሽ? ስለዚህ በጣም ከፍተኛ gap አለ። አሁን ጥናቶች የሚያሳዩት የዛሬ ዓመት፣ የዛሬ 150 ዓመት ከነበረው የነፍስ ወከፍ ገቢ አሁን ላይ ቢከፋፈል ለሰዎች የሚደርሰው የነፍስ ወከፍ ገቢ በጣም ከፍተኛ ነው፣ ግን አይዳረስንም። አሁን በጣም በረሃብ የሚሞተው ቁጥር በጣም ብዙ ነው። ግን ዓለም ላይ ምርት ስለሌለ አይደለም፣ እህል ስለሌለ የሚበላ ስለሌለ አይደለም። ፍትሐዊ የሆነ ግን management የለም። ጥቂቶቹ በጣም ተትረፍርፎባቸዋል። ብዙዎቻችን ደግሞ ትንሽዬን የሆነ resource ነው የምንቀራመተው። ስለዚህ ይሄ ሁለቱም selfless ና selfish መሆንን አለማስታረቅ የሚያመጣው ነገር ነው።
ስለዛ selfish መሆኑ እያመዘነ ነው ማለት ነው።
Selfish መሆን በጣም እያመዘነ ነው። ከዛ ደግሞ selfish መሆንም ደግሞ ሲያመዝን አሁን ምንድነው የሚሆነው መሰለሽ? At the end of the day አንድ ሰው selfish ሆኜ ልኑር ቢል ብቻውን መኖር አይችልም አይደል? ሀብታም እንዲኖር ድሃ መኖር አለበት። አለበለዚያ ሀብታም የሚለው ቃል ራሱ ትርጉም የለውም አይደለ? ስለዚህ ይህንን ይሄ ግምት ውስጥ ማያስገባ ከሆነ እሱ ራሱ ሀብቱ ራሱ ይበላዋል፣ ይውጠዋል አይደለ? ስለዚህ እነዚህን ነገሮችን ማስኬድ እንግዲህ somehow በጣም ትልቅ ጥበብ ይጠይቃል። ብዙ ጊዜ ግን አሁን ወደ እኛ ማህበረሰብ ስናመጣው የእኛ ማህበረሰብ ደግሞ collective ነው ወይ ደግሞ ይሄ አብሮ መኖርን መተጋገዝን ዋጋ የሚሰጥ ነው። ይተጋገዛል ማለት ግን ላይሆን ይችላል። ይሄ ራሱ የቻለ ጥናት ቢያስፈልገውም መተጋገዝን እንደ ጥሩ የሚያይ እና ያልተጋገዘን ሰው የሚያንቋሸሽ፣ የሚያሳንስ ማህበረሰብ ነው ያለን አይደለ? በዚህ ጊዜ ምን ይሆናል መሰለሽ፣ ለራስ ጥቅም ቅድሚያ መስጠት እንደ ወንጀል ይታያል። ስለዚህ ምን ይሆናል? ሰዎች በግለሰብ ደረጃ ምን አይነት ነገር ይደርስባቸዋል? እምቢ ማለት፣ አልፈልግም ማለት፣ አይ ይሄ ለራሴ ነው የማደርገው ማለት እንደ ነውር ይታይባቸዋል። ይሄ ሲሆን ደግሞ ራስንም አንጠቅምም፣ ሰዎችንም አንጠቅምም። ቅድም እንዳልኩሽ የኛ energy ያችን አቅማችን የተገደበ ነው። ሁሌም አቅም ኖሮን መኖር አንችልም። ስለዚህ በዛ አቅም smart ካልሆነን፣ በጥሩ ሁኔታ ካልጠቀምንበት፣ ራሳችንን ሌሎችን ሰዎች በመጥቀም ላይ እየዳከርን ለአጭር ጊዜ እንቆይና ከዛ በኋላ ወገባችንም ይሰበራል። ጥሩነቱ ምንድነው? ራስን መጥቀም ይጀምርና ራስን እየጠቀሙ ግን ሌሎችን ሰዎች በመጥቀምም ራስን መጥቀም አለ። በነገራችን ላይ እያንዳንዱ መልካም ስራ selfish የሆነ ጠቀሜታ አለው። ሁሉም ኸይር ስራ ለራስ የሚተርፈው ነገር አለ አይደለ? ከሁሉም ነገር በላይ እንደ ሙስሊሞች ስናስብ ጀነትን የምታገኘው በምትሰሪው ኸይር ስራ ነው አይደለ? ስለዚህ ያ ኸይር ስራ ጀነትን የሚያስገኝልሽ ከሆነ ጭራሽ ከምትሰጪው ነገር የሚበልጠው የምታገኘው ነገር ነው ማለት ነው አይደለ? ሁሉም ሰው ምጽዋት ሲሰጥ፣ ምንድን ነው፣ ሰዎችን ለመጥቀም ሲሞክር፣ ለማገዝ ሲሞክር ምናምን ለራሱ የሚተርፉ ትልልቅ ነገሮች አሉ። ከዛ ደግሞ ሰዎች አጠገባችን ያሉ ሰዎች ደህና ካልሆኑ እኛ ደህና ልንሆን አንችልም። ስለዚህ ራሴን ለመጠበቅ ማህበረሰቤን መጠበቅ አለብኝ። ራሴ ለመጥገብ ማህበረሰቡን at least ማጉረስ አለብኝ። ካልሆነ እኔን ተመልሰው እንትን ይሉኛል። እና ራስ ወዳድነት እና ራስ selfish መሆን፣ ይሄ ራስ ወዳድ መሆን normally እንደምናነሳው ያመዝንና እኛ ራሳችንን ሊውጠን ይችላል። አንዳንዴ ቅድም ያነሳኋቸው ሰዎች አሉ። አሁን ወደ 80% ቅድም እንዳልኩት ራስ ወዳድ መሆን 70%፣ selfless መሆን ወይ ደግሞ ሌሎችን ሰዎች ግምት ውስጥ ማስገባት 30% እስከ 35% ማመዛዘን መቻል ማለት ምን ማለት መሰለሽ፣ ሰው የማይፈልገውን ነገር እምቢ ማለት አቅም አለው። በእንደዚህ level ኡን ያስቀመጠ ማለት ነው። ደስ የማይለው ነገር ከሆነ ደስ አላለኝም ማለት ይችላል። ያልተመቸው ሁኔታ ውስጥ ሲሆን አልተመቸኝም ብሎ የመውጣት ራሱን የመውደድ ደረጃ ላይ ነው ማለት ነው። ከፍ ሲል ምን ይሆናል መሰለሽ፣ ዓለም በሱ ዙሪያ ሰዎች ስለሱ እና ነገሮች ሁሉ በሱ ላይ ያንዣበቡ ይመስሏል። ስለዚህ እሱ የሚጠቅመውን ነገር ቅድሚያ የሚሰጠው፣ ሁሉም ቅድሚያ መስጠት አለባቸው ብሎ የሚያስብ ሰው ሲሆን ወደ 80 ወደ 90% ይሄዳል። ከ90% በላይ የሆኑት ደግሞ narcissist የምንላቸው ሰዎች ናቸው። Narcissist ማለት ምን ማለት ነው? እኛ ከሌሎች ሰዎች በጣም የተሻልን ነን፣ እኛ ከሌሎች ሰዎች በላይ ለዓለምም ለህብረተሰቡም ጠቃሚ ነን ብለው የሚያስቡ፣ እኛ በሌሎች ሰዎች መውደቅም በሌሎች ሰዎች ትከሻም ምንድነው ተሰቃቅለው ወደ ራሳቸው ጎል መሄድ የሚፈልጉ ናቸው። Selfish መሆን ከፍ እያለ ሲሄድ የሌሎችን ሰዎች ጥቅም እየረገጡም ቢሆን ወደ እነሱ ጎል ለመድረስ ይሞክራሉ ማለት ነው። 100% selfish ከሆነ ግን sociopath የምንላቸው፣ psychopath የምንላቸው ሌሎች ሰዎች መኖራቸው አለመኖራቸው መጎዳታቸው፣ even እነሱ ሌሎችን ሰዎች መጉዳታቸው ምንም አይነት መጥፎ ስሜት የማይፈጥርባቸው፣ ምናልባት ጥሩ ስሜት የሚፈጥርባቸው ሰዎች ናቸው። እነዚህ sociopath የምንላቸው ማለት ነው። ከማህበረሰቡ በጣም የተነጠሉና ማህበረሰቡን በእነሱ እግር ስር ረግጠው ማኖር የሚፈልጉ ማለት ነው። Selfish ነት ግን እየቀነሰ ወርዶ selfless መሆን እየበዛ ሲሄድ፣ ወደ 40% selfish እየሆነ ሲሄድ፣ 30% selfish እየሆነ ሲሄድ ሰው ምን ይሆናል መሰለሽ? በጣም ሀያ የሚያበዛ፣ ሀያ በ positive አይደለም እያነሳሁት ያለሁት፣ በጣም ሼመኛ የሆነ ሰው፣ እምቢ ማለት እሱ ራሱ ጥቅሙ እየተጎዳ ሳይፈልግ የሌሎችን ሰዎች ለመጥቀም የሚሞክር አይነት ሰው፣ የማይፈልገው ሁኔታ ውስጥ ለረዥም ጊዜ ለመቆየት የሚገደድ ሰው፣ የማይወደውን ነገር ለማድረግ ለሌሎች ሰዎች ሲል የማይወደውን ለማድረግ የሚገደድ ሰው ይሆንና እንደዚህ አይነት ለራሱም ለሌሎችም ሰዎች የማይጠቅም፣ ሌሎች ሰዎችም ከሱ ለመጠቀም ብዙም ግድ የማይሰጣቸው፣ እንዲሁ ዝም ብለው መኖሩን እና የሚጠቀሙ ሰዎች አይነት ሰው ሊሆን ይችላል ማለት ነው። ስለዚህ balance ኡ በጣም አስፈላጊ ነው። ሁለቱም ደግሞ የአንድ ሳንቲም ሁለት ገጽታ እንጂ ለየብቻ የሚነጣጠሉ አይደሉም ለማለት ያክል ነው።
እኚህ percent ኦች ደግሞ በምንድን ነው ከፍ የሚሉት፣ በምንድን ነው ዝቅ የሚሉት የሚለውንም ደግሞ ከአፍታ ረፍት በኋላ ስንመለስ እናየዋለን። ውድ ተመልካቾቻችን፣ እያደረግን ያለው ቆይታ የስለኛ ፕሮግራማችን ነው። ከአፍታ ረፍት በኋላ ተመልሰን እንመጣለን።
ተመልሰናል ውድ ተመልካቾቻችን፣ ስለኛ ፕሮግራማችንን ነው እየተከታተላችሁ የምትገኙት። እንግዲህ ራስን ስለመውደድ አንስተን ጥሩ ቆይታ እያደረግን እንገኛለን። ራስ ወዳድነትን ስለ ራስን መውደድ አወራን። ራስ ወዳድነት እና ራስን መውደድ ልዩነታቸውንም አወራን እና ከረፍት በፊት percent ኡን ሁላ ስጠቅስ ነበር፣ ራስን መውደድ ምን ያህል percent ላይ መድረስ አለበት የሚለውን። ምናልባት ይሄ የራስ ወዳድነት የጠቀስክልኝ percent በጣም ዝቅ የሚልበት እና ከፍ ብሎ ደግሞ ለሰዎች ማናስብ ራስ ወዳድ እስከምንሆን ድረስ የሚያደርሰን እሳ ምንድን ነው ምክንያቶቹ እዛ ስሜት ውስጥ የምንገባበት?
ስለዚህ ሶስት basic የሆኑ ነገሮች አሉ ወይ ደግሞ resource ኦቻችን ናቸው። ሰዎች በዚህ መለካት ይችላሉ። Energy ን፣ ጉልበቴን፣ ገንዘቤን እና ጊዜን ለምንድን ነው እያዋልኩት ያለሁት የሚለውን። ስለዚህ ለጤናዬ፣ ለእምነቴ፣ ለስነ ልቦናዬ፣ ለማንነቴ፣ ለእረፍቴ፣ ለእነዚህ ነገሮች ለአካላዊ ጤናዬም ሊሆን ይችላል፣ ስነ ልቦናዊ ጤናዬም ሊሆን ይችላል። እማውለው ለኢኮኖሚ እማውለው ገንዘብ፣ ጊዜ፣ energy ወይም ጉልበት እነዚህን ለየትኛው ነው፣ ወደ selfish ነት ነው እየሄድኩኝ ያለሁት ወይስ ወደ selfless መሆን ወይም ሌሎችን ሰዎች ግምት ውስጥ ማስገባት፣ ሌሎችን ሰዎች ማስቀደም ወደሚለው ነው እየሄድኩ ያለሁት የሚለውን ያሳያሉ። ስለዚህ እነዚህ ሰዎች ጊዜያቸውን፣ energy ያቸውን፣ ገንዘባቸውን ወይም ፍላጎታቸውን የሚያውሉት የራሳቸው እምነት ላይ። አሁን ብዙ ጊዜ selfish ስንሆን በነገራችን ላይ ለሌሎች ሰዎች በሚታየው እነሱ ለሚያምኑት ነገር የምንሰጠው value ም ጊዜም ምናምን በሃይማኖትም በሌሎች እምነት personal እምነትም ሊሆን ይችላል የምሰጠው ነገር ሲበዛ selfless እየሆንኩኝ ነው ማለት ነው ለሌሎች ሰዎች ሲሆን፣ ሲያንስ ደግሞ ለራሴ እየሰጠሁኝ ነው ማለት ነው። ስለዚህ የቱ ጋር ነው እያዋልኩት ያለሁት የሚለውን ቢጠይቁ በቀላሉ ሊረዱት ይችላሉ። ዛሬ ከሰጠሁት ከጊዜዎቼ ወይ ደግሞ ከኢንቨስትመንቶቼ ምን ያክል ነው ለራሴ ላይ የዋልኩት? ሰው ራሱን የሚወድ ከሆነ ጤናውን ይጠብቃል። ለምሳሌ ስፖርት ይሰራል፣ አመጋገቡን ያስተካክላል፣ በቂ እረፍት መውሰዱን check ያደርጋል። ብዙ ጊዜ የሚመስለን ራስ ወዳድነት ሲባል ይሄ ከብር ከምናምን ጋር ብቻ የተያያዘ ይመስለናል። ግን ዋናው ነገር ቅድም ያልነው ሰውነት፣ ሰብአዊነት ብለን ያልነው ነገር ምንድን ነው የሚያሳየን? ጤንነታችን፣ ስነልቦናችን፣ እምነታችን፣ value ያችንን ምን ያክል እየተንከባከብነው ነው፣ ቅድሚያ እየሰጠነው ነው የሚለው ነገር ነው።
ከዚህ ጋር አያይዘህ እንደውም እንድመልስልኝ የምፈልገው ራሳችንን መውደድ ራሳችንን ተንከባክበናል ስንል ብዙዎቻችን የሚመስለን በመልበስ፣ በመብላት፣ በመጠጣት ወይ የተለያዩ ቦታዎች ሄዶ በመዝናናት አንድ ሰው ራሱን ይወዳል ይመስለናል። ግን እሱ አይመስለኝም። እንደኔ እሳቤ ራስን መውደድ ማለት ወይ ራስን መንከባከብ፣ ለራስ ጊዜ መስጠት ማለት ትክክለኛው ራስን መውደድ ራስን መንከባከብ የትኛው ነው?
ከዛ ነው የሚጀምረው። በነገራችን ላይ ከአመጋገባችን ይጀምራል። ቅድም እንዳልኩት እንግዲህ ራሴ ስል ጤናዬ፣ ሰውነቴ፣ እምነቴ፣ ሳይኮሎጂ ማለት ነው አይደለ? ስለዚህ መብላት መጠጣት፣ መብላት መጠጣት ሲባል በነገራችን ላይ ውድ የሆነ ነገር ለራስ ማድረግ ማለት አይደለም። ጤናማ የሆነውን ነገር ለራስ ማድረግ ማለት ነው። ስነልቦናዬን መጠበቅ ስል ስለ ራሴ ውሸት መናገር ማለት አይደለም። ስለ ራሴ የምወደውን ነገር አጉልቼ መናገር ማለት ነው። ስለዚህ ከመብላት መጠጣት ቢጀምርም ዋናው ነገር ግን ማየት ያለብን ምንድን ነው፣ እኛ በምናደርገው ነገር ውስጥ ምቾት እየተሰማን ነው ወይ ነው። ምቾት ለምሳሌ አለባበስ አነሳሽ አይደለ? ማህበረሰቡ የሚጠብቀን አለባበስ አለ። እኛ ራሳችን ደግሞ ምቾት የሚሰጠን አለባበስ አለ አይደለ? ሁለቱም ማጣጣም መቻል አለብን። አለበለዚያ ከሰዎች ጋር መቀላቀል፣ ሰዎችን መስለን መቀላቀል አድካሚ ሊሆን ይችላል። እኛ ራሳችንን ብቻ መስለን ደግሞ መኖርም ደግሞ አይቻልም። ከሰዎች ጋር እንዲሁ መኗኗር ግዴታ ስለሚሆንብን ማለት ነው። ስለዚህ የምናደርጋቸው ነገሮች በአጠቃላይ በተለይ ደግሞ ከራሳችን ጋር የምናሳልፈው ጊዜ ስለምን እያዋልነው ነው ነው። ለምሳሌ ማታ አሁን አብዛኞቻችን አምሽተን እንተኛለን አይደል? በጣም አምሽተን የምናመሽበት ደግሞ ነገር በጣም በሚረባው በማይረባው ነገር ነው አይደለ? የምናያቸው ነገሮች ምናምን ማንሳት ይቻላል። እነዚህ ነገሮች ራሳችንን የእውነት እየወደድነው እንዳልሆነ ከኛ ከራሳችን ይልቅ አንድ ሰው የሰራውን ቪዲዮ እያስቀደምን እንደሆነ ነው የሚያሳየው። ምክንያቱም ራሴን የምወድ ከሆነ፣ የእውነት ገብቶኝ የምወድ ከሆነ እንቅልፍ መተኛት እንዳለብኝ አውቃለሁ። ስለዚህ ከ basic ነገር ይጀምራል። Basic የምንላቸው ደግሞ ለሰው ልጅ አመጋገብ፣ ንጽህና፣ እረፍት፣ እና ሌሎች ነገሮች ናቸው። ልብስም ቤትም ምናምን ሊሆን ይችላል። ስለዚህ እነዚህን ነገሮች ግን አሁን በሚሰጠው እንትን ትርጓሜ luxury የምንላቸው ይሄ የበዛ ነገር ለራስ ማድረግ ወይ ደግሞ መሽቀርቀር መብረቅረቅ ሳይሆን ምቾት የሚሰጠኝን የእውነት ውስጤን ሰላም የሚሰጠኝን ነገር ማድረግ ነው። የውስጥ ሰላም ደግሞ የሚገኘው ብዙ ጊዜ እንደምናስበው በራሳችንና በመንፈሳዊ ነገራችን ብቻ የሚወሰን ሳይሆን በአካላዊና በውጫዊ ነገሮቻችንም ይወሰናል። ስለዚህ ማን ጋ ነው ጓደኛ የሆንኩት ያለሁት? ጥሩ ሰዎች ናቸው፣ ለእኔ የሚጠቅሙኝ ናቸው፣ ጎሌን እንዳሳካ የሚረዱኝ ናቸው፣ እነሱ ጋር ስውል ጥሩ ነገር የሚጨምሩልኝ ናቸው። ይሄ ራስን መውደድ በጥሩ ሁኔታ ሲገለጽ የሚታይ ነው። በተቃራኒው ግን እነሱ ደስተኛ ስለሆኑ እኔ ጋር ሲሆኑ ደስተኛ ስለሆኑ እኔ ራሴ እዛ ላይ ምቾት ሳይሰማኝ ጊዜ የማሳልፍ ከሆነ ይሄ ቅድም እንዳልነው ነው፣ ለሌሎች ሰዎች ቅድሚያ መስጠት፣ የራስን ስሜት የራስን ፍላጎት መጫን ማለት ነው። እና በአጠቃላይ የውስጥ ሰላም የሚሰጡንን ነገሮችን የእውነት ሰላም ማለት ነው። ይሄ ከላይ የሚታይ ሰላም ማለትም ብቻ አይደለም። የውስጥ ሰላምን የሚሰጡን ነገሮች በአጠቃላይ ራስን ከመንከባከብ ራስን ከመውደድ የሚቆጠሩ ተግባራት ናቸው።
እንደው አንዳንዴ አሁን ቅድም ማስተዋል ነበር እንደ ቀልድ ለራሳችን የምንሰጠው ነገር ይኖራል። በተለይ ደግሞ ቃላቶች በጣም ኃይል አላቸው እና ለራሳችንም ሊሆን ይችላል ለሰዎችም እኔ እኮ እንደዚህ ነኝ፣ እኔ ይሄንን ማድረግ አልችልም ልንል እንችላለን። እና እሱ ምናልባት ራስን ካለመውደድ ጋር የሚመጣ ነገር ነው። እነዚህ የምንናገራቸው ነገሮች ደግሞ በጣም እኛ ላይ ተጽዕኖ ስለሚያሳድሩ ማለት ነው። ከምን ጋር ተያይዞ የሚመጣ ናቸው?
አዎ፣ እንግዲህ በእኛ ማህበረሰብ በተለይ በ traditional የሆነ እንደ ኢትዮጵያ አይነት society humility የሚለውን ነገር ይሄ ዝቅ ማለት መተናነስ የሚለው በጣም ትልቅ ዋጋ እንሰጠዋለን። ጥሩ ነው፣ ጥሩ አይደለም ማለት አይደለም፣ በጣም መልካም ነገር ነው። ግን እስከምን ድረስ ሊሄድ ይችላል መሰለሽ? የምንችለውን ነገርም አልችልም ማለት ወይ ደግሞም ዝቅ ማለት ራስን ዝቅ ማለት እስከምን ድረስ ይሄዳል? ራስን እስከ ማዋረድ ድረስ ይሄዳል። ስለዚህ እዚህም ላይ balance ያስፈልጋል። በነገራችን ላይ እስልምና አንድ በጣም beauty የሚያደርገው ወይ ደግሞ ውበቱን በጣም ከሚጨምሩለት ህግጋቶቹ አንደኛው ሁሉም ነገር ላይ balance ያስፈልጋል አይደለ? የትኛውም ነገር ላይ balance ከሌለው ጥሩ ነገር እንኳን ጥሩ አይሆንም አይደለ? ስለዚህ እዚህም ላይ ራስን ዝቅ ማድረግ መተናነስ ማለት ይሄ ያለህን ነገር በሙሉ ዝርግፍ አድርጎ ጉራ መንፋት የሚለውን መከልከል ነው እንጂ የተፈለገው ስለ ራስ ጥሩ መናገር ከዛኛው ሀሳብ ጋር የሚጋጭ አይደለም። ስለዚህ አንደኛ በጣም መሰመር የሚገባው ነገር መሰለሽ ከሰዎች ጋር እያወዳደርን ከሆነ እኔ ከገሌ እበልጣለሁ እያልን ከሆነ ይሄ ጥሩ ንግግር አይደለም። በነገራችን ላይ ራስንም ከፍ ማድረግ አይደለም፣ ራስን ማዋረድ ነው። እኔ ከሌሎች ሰዎች ጋር ካወዳደርኩኝ ሳልወዳደር በቂ አይደለሁም ማለት ነው። ገባሽ? የሌሎች ሰዎች exist ማድረግ ለእኔ መሰረታዊ ነገር ሆኗል ማለት ነው። እኔ ይሄ ነገሬ ግን መልካም ነው፣ ይሄን ነገሬን ወደዋለሁ ብዬ ማለት ከሌሎች ሰዎች ራሴን ማስበለጥ ሳይሆን ያለኝን እውነተኛ የሆነ ስለ ራሴ ያለኝን ስሜት መግለጽ ነው። ሌሎችን ሰዎች ጋር ግን ተፎካክሬ ለመብለጥ ከሆነ ይሄ ጤናማ አይደለም። ግን ያለኝን ሁለተኛው concept ደግሞ ከሰዎች ጋር ማወዳደር አንደኛው፣ ሁለተኛው concept ደግሞ እውነት መሆን አለበት። የሌለኝን ነገር አለኝ ማለት ይህም ጥሩ ንግግር ማለት አይደለም። ወይ ደግሞ ራሴን ማጋነንና እማላምንበትን መናገርም እንደዚሁ ጥሩ ነገር አይደለም። ሌላው ደግሞ በሚያልፍ በሚጠፋ ነገር ራሴን መካብም ይሄ ራሱ ጥሩ አይደለም። ቅድም እንዳልነው በመሰረታዊ የሆኑ የሰውነት መገለጫዎች ነው ራሳችንን መካብ ያለብን። ለምሳሌ አኽላቅ ጥሩ ጥሩ ባህሪ ያለኝ ማለት ሳይሆን at least በተግባር ጥሩ ባህሪ እንዳለን ማሳየት ነው። የምንወደውን ነገር ጥሩ ሲሆን ይህን ነገር ወዳለሁ ብሎ ማለት ሳናጋንን እውነት feel እያደረግነው ከሆነ በጣም ትሩፋቱ በጣም ብዙ ነው። ነገር ግን ቅድም ያልኩት concept አለ አይደለ? Humility ወይም መተናነስ፣ ራስን ዝቅ ማድረግ፣ ድብቅ ማድረግ በጣም ቆንጆ የሆነ አስፈላጊ የሆነ ነገር ቢሆንም ነገር ግን ወደ ምን ይወስደናል መሰለሽ? ሰዎችም አንዳንድ ሰዎች አሉ እንደዚህ ዝቅ ስትይ የሚኮረኩምሽ ሰዎች አሉ። ለሰዎች ጥሩ መዋል ማለት በነገራችን ላይ ሁሌም positive ነገር ማድረግ ማለት አይደለም። ሰዎችን አንዳንዴ ልጆቻችንን ስንቆጣቸው፣ ስንቀጣቸው፣ ይሄ ተገቢ የሆነ ቅጣት ስንቀጣቸው ጥሩ ነገር እየዋልንላቸው ነው አይደለ? ግን ለጊዜው የማይወዱት ነገር ሊሆን ይችላል።
ስለዚህ አንዳንድ ሰዎች ራሳችንን ከነዛ ሰዎች መከላከል ለእኛም ለእነሱም ጠቀሜታ ሲኖረው ብዙ ጊዜ እንመለከታለን። ስለዚህ ጥሩ ነገር ማድረግ ወይ ደግሞ ሰዎች የሚወዱትን ነገር ለሰዎች ማድረግ ብቻ ሳይሆን አንዳንዴ ሰዎች የማይወዱትንም ነገር ለምሳሌ ሐቅ ማሳወቅ ሊሆን ይችላል። እነሱ ባይወዱትም ማውጣት፣ መናገር፣ ይሄ ራስን ከመውደድ ሌሎችን ሰዎች ከመጥቀም ጋር በደንብ የሚቀራረብ ሀሳብ ነው። እና እኛ ስለ ራሳችን የምንናገራቸው ነገሮች ደግሞ ጤናችንንም ሳይኮሎጂካችንንም ስሜታችንንም የሚጎዱ ነገሮች ሊሆኑ ይችላሉ። አሉታዊ ነገሮችም አብዝተን የምንናገር ከሆነ። ስለዚህ ጥናቶች የሚያሳዩት ምንድን ነው? ስለ ራሳችን ያለን አመለካከትና ውጤታችን ተያያዥነት አላቸው። ስለ ራሱ ጥሩ አመለካከት ያለው ሰው ተነሳሽነቱ ከፍተኛ ነው። ለሌሎች ሰዎች ለመትረፍ የሚያደርገው ጥረት ከፍተኛ ነው። ጎሉን ለማሳካት የሚያደርገው ጥረት ከፍተኛ ነው። ስለዚህ ጎሉን ለማሳካት በቂ የሆነ energy ማግኘት ይችላል። ራሱን ግን የሚያስተናንስ፣ አቅሙን የሚክድ ወይም አቅሙን ያልተረዳ ሰው ግን ሲሆን ለዚህ ተነሳሽነቱ ዝቅተኛ ነው። ለሌሎች ሰዎች ለመትረፍም ተነሳሽነት አይኖረውም፣ ለራሱም እንደዚሁ አይኖርም። ሌሎችም ስነልቦናዊና አካላዊ ጉዳቶችን ራሱ ላይ ሊያደርስ ይችላል። ለምሳሌ እኔ በቃ መኖሬ እንትን አይደለም፣ አስፈላጊ አይደለም ብዬ ካሰብኩኝ እኔን የሚጎዱኝን ወይ ደግሞ እኔ የማይጠቅሙኝን ነገር ለማድረግ ጊዜን ለማባከን፣ ለመጠጣት፣ ለማጨስ ምናምን ምናምን ራሴን ክፍት አደርጋለሁ። ምክንያቱም ለራሴ ምንም ዋጋ የለኝም፣ value አልሰጠውም እና ማለት ነው። በተቃራኒው ሲሆን ግን እኔ መኖሬ ለሰዎች ይጠቅማል፣ አላህ ወደዚህ ያመጣኝ በምክንያት ነው ብዬ ካልኩኝ ግን ራሴን መንከባከብ ጀምራለሁ ማለት ነው። ስለዚህ በዚህ መልኩ ስናየው ለራሳችን የምንለው ነገር አንደኛ ሀቅ መሆን አለበት፣ ሁለተኛ ከሰው ጋር አነጻጽረን መሆን የለበትም። ከዛ በዘለለ ግን positive መሆኑ በጣም መልካም ነገር ነው።
ስለዛ ራስን መውደድም ሆነ ለራስ ጊዜ መስጠት ብዙ ጥቅሞች አሉት ነው እያልክን ያለከው።
Of course, of course።
እሺ እንግዲህ መሐመድ ጥሩ ቆይታ ነው ያደረግነው። ያው ሰፊ ሀሳብ ነው ያነሳነው በአጭር ሰዓትም ቢሆን ግን እንደ አጠቃላይ ይሄን ነገር መናገር ፈልጋለሁ የምትለው ካለ፣ ሰዎች ራሳቸውን እንዲወዱ ይህን መልእክት ባስተላልፍ የምትለው ካለ እንደው ጠቅለል አድርገህ ብትነግረን።
መልካም፣ እንግዲህ ይሄ ነገር በህይወታችን ላይ ረዥም ታሪክ ሊኖረው ይችላል። ብዙ ጊዜ እኔ የልጆች ነገር በደንብ care አደርጋለሁኝ እና ስናሳድግ ልጆቻችንን እንደምንወዳቸው ማወቅ አለባቸው። ቢያጠፉም እንኳ ራሳቸውን እንዲወዱ ማበረታታት አለብን። ብዙ ጊዜ ሰዎች እስከ 3 እስከ 4 ዓመት የኔ የእሱ የሚለውን understanding አይኖረንም እና ከዛ በፊት የሌሎችን ሰዎች ሲቀሙ በጣም እንትን እያልን የማይሆን ነገር reaction ልናሳይ እንችላለን። ተለቅ ሲሉም ደግሞ ይሄ ለሰዎች ጥሩ መዋልን ቅድሚያ እንዲሰጡና ሁሌ የሚያደርጉት ነገር ራሳቸውን እንዲተናነሱ በተወሰነ መልኩ ጥሩ ቢሆንም ግን ልናበዛባቸው እንችላለን እና at least ህፃናትን ልጆቻችንን ይህንን ግምት ውስጥ አስገብተን ብናሳድጋቸው ሲያድጉ ይህንን ሁለቱን ነገር ግምት ውስጥ የሚያስገቡ ራሳቸውንም አምራች ጠቃሚ የሆኑ ሰዎች ለማድረግ የሚያስችላቸው ነገር እናስይዛቸዋለን የሚለውን ማስተላለፍ ፈልጋለሁ። ስለዚህ ግንባታ የሚጀመረው ከስር ነው፣ ከታች ነው እና አሁን ህጻናት ያሉ ልጆችን at least ከዚህ ጀምረን እንትን ብንላቸው ነገ የተሻሉ ሰዎች ይሆናሉ ብዬ አምናለሁ።
እሺ በድጋሚ እጅግ አድርጌ አመሰግናለሁኝ። እንግዲህ ተመልካቾቻችን ራስን መውደድና ራስ ወዳድነት መካከል ያለውን ልዩነት በደንብ የተገነዘባችሁት ይመስለኛል። ሳምንት ደግሞ ሌላ እንግዳና ሌላ ርዕሰ ጉዳይ ይዘንላችሁ ወደ እናንተ የምንደርስ ይሆናል። እስከ ሳምንት፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።